ክብር ለጌታ ይሁን። እግዚአብሔር ሁልጊዜ ከፊታችሁ ይሄዳል። ስለምትቀበሉት መከራ፣ ስለ ስሙ የምትቀበሉትን መከራ ignore የሚያደርግ አምላክ የለም። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። እናም በሕይወታችን ዘመን ሁሉ ይህንን ማወቅ ያስፈልጋል። ይህ መንፈሳዊና ግብረ ገባዊ ባህሪ ሰዎች በሕይወታቸው ተረድቶ መጓዝ ያለባቸው እውነት ነው። እስከ ክርስቶስ የፍርድ ቀን ድረስ መከራ ስለ ወንጌልና ስለ ጽድቅ የሚቀበሉት ለመንግስቱ ራሳቸውን ብቁ አድርገው እንዲቆጥሩ ነው። እናም መከራ ለሚያሳያቸው መከራ፣ መከራ ለምንቀበል እኛ ደግሞ እረፍትንና ብድራትን ይሰጣል ይላል መጽሐፍ ቅዱስ። መከራ የሚያሳዩ ሰዎች አይደሉም። በመንፈሳዊ ዓለም ላይ ያሉ የጨለማ ገዢዎች ነው። እነዛ ላይ እግዚአብሔር ፍርድን ያመጣል። ለእኛ መከራ ለሚቀበል ደግሞ እረፍትንና ብድራትን ይሰጣል። በእግዚአብሔር ዘንድ ባለ ታላቅ ድፍረት ውስጥ እግዚአብሔር ድልን የሚሰጠው ማንነት በዛ ውስጥ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። እና ስለ ክርስቶስ መከራ ለመቀበል ዝግጁ መሆን ይጠይቃል። እስከ ሞት ድረስ፣ እስከ መጨረሻው ድረስ፣ እስከ ደም እስኪፋሰስ ድረስ አልታገላችሁም የሚለው ለዛ ነው። ዕብራውያን መጽሐፍ ምዕራፍ 12 ተመልከቱ። ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደውን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። አያችሁ፣ ሞዴል የሚሆነን ኢየሱስ አለ። መከራን ሳይቀበል አይደለም፣ ከኃጢአት በቀር በሁሉም እንደኛ ምን የሆነ ነው? የተፈተነ። ከኃጢአት በቀር በሁሉም ስለኛ መከራ ስለኛ የተፈተነ ኢየሱስ ክርስቶስ ጌታ። እንግዲህ ምንድነው ስንል ኢፍትሐዊ በሆነች በዚህ ምድር ላይ ነገሮችን በትዕግስት ለማለፍ calm ሆነን ተረጋግተን እንድናልፍ የሚያስችል ጸጋ ውስጥ ለመግባት በትክክለኛው የክርስቶስን መስቀል ተሸክመን መጓዝ ያስፈልጋል። ክብር ለጌታ። ጌታ ይሄ ባያስፈልግ አያስረዳኝ አይናገርማ። ካላስፈለገ አይናገርም። ምን ማድረግ አለብን? የቤተ ክርስቲያን መሰረቷ ምን ይሁን? የቤተ እግዚአብሔር ራእይ ሰጥታልና ምን ይሁን ሲባል አምስቱን ምሰሶችን እነዚህ ተከተል። በዓለም ዙሪያ ላይ እግዚአብሔር ይህን ቤተ ክርስቲያን አወጣለሁ ብሎኛል። ክብር ለጌታ። ገብቷችኋል አባባሌ? እግዚአብሔር የሰጠውን ይህንን መመሪያ ከተከተልን እግዚአብሔር እኛን ፍሬያማ ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። እናስ አብዛኛው ጊዜ ስለ ጽድቅ መከራን መቀበል ባይታይም መከራን ለሚቀበል ሰው ግን ልዩ በረከት ያስገኛል። ልዩ በረከት መከራን ለሚቀበል፣ ስለ ወንጌል መከራ ለሚቀበል፣ ከቤተሰብ ወጥቶ የሚሰደዱ አሉ። በብዙ ስም ማጥፋት፣ እንዲህ ስለሆነች ነው፣ እንዲያ ስለሆነ ነው፣ እንትና እንደዚህ ነው፣ እንትና እንደዚህ ብሎ በጣም ብዙ ስም የሚለጠፍባቸው ሰዎች አሉ፣ ምንም ነገር ሳያደርጉ። So የክርስቶስ ሐዋርያ ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 13 ላይ ሲናገር፣ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 13 ላይ ሲናገር እንደዚህ ይላል፣ የክርስቶስ መከራ ተካፋዮች በመሆናችሁ ደስ ይበላችሁ ይላል። ክብር ለጌታ። የክርስቶስ መከራ ተካፋይ በመሆናችሁ ምን ይበላችሁ? ደስ ይበላችሁ። እስኪ ከጎን ያለ ሰው ደስ ይበላችሁ፣ ደስ ይበላችሁ። ኢየሱስ ጌታ። ለምን መሰላችሁ? በመከራ ውስጥ የሚሰጥ ድልና በረከት ስላለ። ክብር ለጌታ። የምናልፋቸው መንገዶች ባይመስሉንም እንኳን እግዚአብሔር በመከራ ውስጥ የሚያልፉትን በታላቅ የድል መንገድ ለመምራት እጅግ በጣም የተዘጋጀ ነው እና አማኝ ስለ ክርስቶስ የሚቀበለው ከባድ መከራ ቅድስና ሕይወቱን ወደ ፍጹምነት ይመራል። የትኛውም challenge ሲበዛ እግዚአብሔር ሰውን ለማጥፋት ሳይሆን በ challenge ውስጥ አልፎ ባህሪን ለመስራት ነው መከራ ለሚያመጣ። እነዛ መከራዎች ይበልጥ ወደ እግዚአብሔር እንድንጠጋ፣ ጌታ ሆይ እርዳኝ፣ እባክህ ከዚህ መከራ አሳልፈኝ። ጌታ ኢየሱስ መጨረሻው ሰዓት ላይ ምንድን ነው ያለው? አብ አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ። ጸልዮአል አልጸለየም? መከራው ስለበረታ ነው። እጅግ ቃተተ። ሌሊቱን ሙሉ ሶስት ጊዜ ዞሮ በሶስት ዙር ያንን ብቻ እየጸለየ አደረ። በቃ ይሄን መከራ አሳልፈኝ፣ ብትወድ ይህን ጽዋ ከኔ አሻግር፣ እኔ ማለፍ አልችልም፣ ስጋ ደካማ ነውና እንደዚህ ብሎ ሲወተወት ነበር። ምን ማለት መሰላችሁ? ሰው በመከራ ህይወት ውስጥ በትክክለኛው በመከራ ህይወት ውስጥ በሚመላለስበት ጊዜ የመከራ ተካፋዮች መሆናችንን ተረድተን መንቀሳቀስ ያስፈልጋል። ደስተኞች ሆነን መጓዝ ያስፈልጋል። አማኞች ስለ ክርስቶስ መከራ ሲቀበሉ በጌታ ያላቸው ደስታ እጅግ ይበዛላቸዋል።
አያችሁ፣ እጅግ ደስታችሁ እንዲበዛ ያ ያስፈልጋል። መከራን የማይቀበለው ወይ መከራ መቀበል የማይፈልግ ክርስቲያን ካለ በህይወቱ ላይ ውጣ ውረዱ ከባድ። መከራ መቀበል የማይፈልግ፣ ኧረ መሰደብ አልፈልግም፣ እንደዚህ ያለው አልፈልግም። No, no፣ እኛ ለሞት ወስነን ነው ወደዛ ጉዳይ የምንገባው። ክርስትና በራሱ ሞት ጋር ነው ድርድሩ። ምክንያቱም ውጊያ ላይ ነና፣ ህይወታችን በውጊያ ላይ ነው። ቀንና ሌሊት ሊገሉን የሚፈልጉ፣ ሊያጠፉን የሚፈልጉ፣ ፍላጻን የሚወረውሩ፣ የሚሟረቱ፣ የሚደግሙ እያሉ በህይወት የመኖራችን ምስጢር መከራ ውስጥ ስናልፍ የሚጠብቀን ጌታ ስላለ፣ ክብር ለጌታ ይሁን። ስለዚህ በመከራ ውስጥ የሚጠብቀን ጌታ። ሐዋርያ ጳውሎስ ለአሕዛብ በሚሰብክበት ጊዜ ማንኛውም አይነት መከራ ተቀብሏል። ይሁን እንጂ አለማማረር፣ መከራ በምናልፍበት ጊዜ ጌታ ተወኝ ረሳኝ እንዳንል። ሐዋርያ ጳውሎስ በጅራፍ አምስት ጊዜ ተገርፏል። ሶስት ጊዜ በዱላ ተወግሯል፣ ተደብድቧል። አንድ ጊዜ በድንጋይ ተወግሯል። የመርከብ የመሰበር አደጋ ደርሶታል። የተለያዩ ተፈጥሯዊና ሰው ሰራሽ አደጋ ሐዋርያ ጳውሎስ ደርሶታል። ግን ያስጨንቀው የነበረው ነገር ምንድነው? ስለ ክርስቶስ የሚቀበለው፣ ስለ ወንጌል የሚቀበለው መከራ እንጂ ስለ ሕይወቱ መትረፍ ጉዳይ አልነበረም። ሰዎች በሕይወታቸው ዘመን ሁሉ ስለ እግዚአብሔር እውነት ሲራመዱ፣ ሲንቀሳቀሱ ስለ ክርስቶስ የሚቀበሉት መከራ ግድ ካላላቸው ስለሚኖሩት ሕይወት እየተጨነቁ ዘመናቸውን ይጨርሳል። That's not the plan of God። የእግዚአብሔር እቅድ ያ አይደለም። በሕይወታችን ዘመን እንድንረዳ የሚያስፈልገው ነገር ይሄ ነው። ዓለም ይህንን የምስራች በማብሰር የክርስቶስን መከራ ስቃይ ተካፋይ ሆነናል። Already በዓለም ላይ የክርስቶስን ምስራችን፣ የእግዚአብሔርን ወንጌል ምስራች ስንሰብክ ሰው ምንድን ነው ስንል አሁን ተገልጦ በይፋ የሚሰበክ መለኮታዊ እውነት ወንጌል ነው። በአማኞች ላይ የሚደርሰው መከራ እግዚአብሔር ሕዝቡን ለማጥራት የሚልከው ፍርድ እንጂ ሕዝቡን ለማጥፋት የሚልከው አይደለም። ይበልጥ ወደ እግዚአብሔር ለማስጠጋት፣ መከራዎች ሲበዙ ይበልጥ እንድንቃትት፣ ይበልጥ እንድንጾም፣ እንድንበረታ፣ እንድንጸልይ፣ እንድናመልከው፣ ባህሪውን አውቀን ጌትነቱን አውቀን ተረድተን ወደፊት እንድንቀጥል ያ ነው ትክክለኛው ቁልፍ ጉዳይ ያለው። ሰው ስለ ወንጌል የምንቀበለው የአሁን ዘመን ስቃያችን በእርግጥ ወደፊት ሊመጣ ካለው ሊገለጥ ካለው ክብር ጋር ሲወዳደር እጅግ በጣም ጊዜያዊ ነው። ጊዜያዊ ለጊዜው በብዙ ብዙ መከራዎች ውስጥ እናልፋለን። በቀኑ መጨረሻ ላይ እግዚአብሔር ነገሩን ባዘጋጀበት በዚያ ወቅት ላይ ለከበረ ዓላማ ሰዎችን የሚያዘጋጅ ነው። በመከራ ውስጥ ያለፈ ማንነት ባህሪን ይሰራል። እስቲ አንዳንድ ጊዜ እጅግ ተቀማጥለው ያደጉ ልጆችንና በብዙ መከራ ውስጥ ያለፉ ልጆችን በወጣትነት ለበላቸው ስታዩ መከራን የማለፍ ብርታት ያለው በመከራ ውስጥ ያለፈ ነው። ተቀማጥለው ያደጉት ጦር ሜዳ ብትወስዷቸው አንድ ጥይትም አይተኩሱም። ለምን? በመከራ ውስጥ ስናልፍ እየጠነከረ እንመጣለን፣ እየበረታ እንመጣለን። እግዚአብሔር በተራራ በሸለቆ የሚበረታ ማንነት ለእኛ ሊሰጠን ነው በዛ ውስጥ የሚያሳልፈን። አሁንም አንደኛ ጴጥሮስ ምዕራፍ 4 ከቁጥር 19 እንደዚህ ይላል፣ እንደ እግዚአብሔር ፈቃድ መከራ የሚቀበሉ ሁሉ ነፍሳቸውን ለታመነ ፈጣሪ አደራ ሰጥቶ መልካም ማድረጋቸውን ይቀጥሉ። ለእግዚአብሔር ነፍሳችን አደራ ሰጥተን መልካምን ማድረግ መቀጠል ያስፈልጋል። ለምን? ያ ግዴታ ስለሆነ። ለራሳቸው ጥቅም እንደሚሯሯጡ ሳይሆን በጌታ ክብር መኖር የሚያስፈልገውን ጉዳይ በማወቅ ወደ እግዚአብሔር መንግሥት ጉዳይ መሮጥ ያስፈልጋል። ስለዚህ አራተኛው ጉዳይ ምንድን ነው ብትሉኝ፣ ስለ ክርስቶስ መከራን መቀበል። ከጎን ያለው ሰው ስለ ክርስቶስ መከራ ተቀበል ይበላል። ስለ ክርስቶስ ተቀበል። መከራ ከተቀበላችሁ ስለ ክርስቶስ፣ ስለ እውነት፣ ስለ ጽድቅ ዋሽታችሁ፣ ቀባጥራችሁ፣ ጉቦ ሰጥታችሁ፣ የሆነ ጉዳይ አድርጋችሁ መከራ አትቀበሉ። ያ ምንም ጥቅም የለም። እስር ቤት ጉቦ በመስጠት ማረሚያ ቤት ቢገባ አንዴ የቤተ ክርስቲያን ቦታን ሰዎች በቤተ ክርስቲያን ቦታ ጉዳይ ላይ ሰዎች ሊቀሙ ሲመጡ አንዱ አገልጋይ ተነሳና በቦክስ ሰዎቹ ጋር ድብድብ ጀመረ። በጣም የቀና ይመስላል። ግን ወደ ጠላም ሄዶ እስር ቤት ተከተተ። ስለዚህ ስለ ክርስቶስ መከራ ተቀበልኩ ቢል አይሆንም። ስለ ክርስቶስ የምንቀበለው መከራ ክርስቶስ የተቀበለው አይነትን ነው እንጂ ዓለም በሚቀበለው መንገድ አይደለም። ጉልበትን መጠቀም አይደለም። ውሸትን በማድረግ አይደለም። የትኛውን ጉዳይ ከእግዚአብሔር መስመር የወጣ ጉዳይ በማድረግ አይደለም። So በጽድቅ የምንቀበለውን መከራ በትክክል ማወቅ ያስፈልጋል። አምስተኛውና የመጨረሻውን እነግርና ጨርሳለሁ። አሳጥሬ ነው ይሄንን የምናገረው። አምስተኛው ሌላ ጊዜ ስለምንማር። ኢየሱስ ክርስቶስ ጌታ ነው። የጌታ መንፈስ እንደዚህ ስላለኝ ነው። የሚቀጥለው ሳምንት በእምነት ኃይል ከፍ ማለት ሳምንት ነው ብሎኛል። እስቲ በእምነት ኃይል ከፍ እላለሁ። በእምነት ኃይል ከፍ የምትሉበት ሳምንት ነው። ስለዚህ ጌታ አምስተኛ የሰጠኝ በእምነት ከኔ ጋር ተጓዝ አለ። በእምነት ከኔ ጋር የሚጓዙ መሰረታቸው የማይናወጥ ነው ብሎኛል። የመጨረሻው እምነት። እስቲ እምነት በሉ እባካችሁ። እምነት ያላቸው የማይናወጡ ይሆናሉ። ክብር ለጌታ ይሁን። እምነት ያው አራት አይነት የእምነት አይነት አለ። ለመዳን የሚሆን እምነት አለ። አጠቃላይ የሆነ የእግዚአብሔርን presence እና ኤልሻዳይነት የምናምነት እምነት አለ። ሶስተኛው የመንፈስ ቅዱስ ፍሬ የሆነው እምነት አለ። አራተኛው የመንፈስ ቅዱስ ጸጋ የሆነው እምነት አለ። በእነዚህ እምነቶች ውስጥ ሰዎች ሕይወታቸውን በእምነት ሲያለማምዱ በእርግጥ የእግዚአብሔር ቃል እንደምናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን ደስ ማሰኘት የትኛውም ጉዳይ ብታደርጉ፣ መስዋዕት ብታቀርቡ፣ ብትሰዉ፣ እንደዚህ እግዚአብሔር እንደ እምነት ደስ እንደሚለው ደስ አይሰኝም። በእምነት እግዚአብሔር በጣም ደስ ይሰኛል። ሰው የእምነት እርምጃ ሰው እምነት ደግሞ የሌለውን ነገር እንዳለ አድርገን መቁጠር ነው፣ ወይም በእግዚአብሔር ላይ 100% መደገፍ ማለት ነው። ምንም የእኛ ጉዳይ ሳይሆን ምንም የራሳችንን ብቃትና ጥረት ሳንጨምር ሙሉ ሙሉ በእግዚአብሔር መደገፍ ነው። ስለዚህ በእግዚአብሔር ላይ ስንደገፍ ያለምንም ጥርጥር ከሙሉ ልብ በእግዚአብሔር ላይ ስንደገፍ እግዚአብሔር ደስ ይሰኛል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ጸልየን ስንወጣ ጌታ ሆይ ዛሬ ይህ ቀን የተባረከ ይሁን፣ ይህ ቀን የተባረከ ይሁን፣ በዚህ ቀን ድል ይሆንልኛል ብለን በሰላም መልሰኝ ብለን ከጸለይን በኋላ ዛሬ ሄጄ ሞቼ ሞቼ ይመለስ ሬሳዬ ይመለስ ይሁን ብለን ተጠራጥረን ማታ እንደምንመለስ እርግጠኞች ነን። ውሸት ነው። አብዛኛው ሰው ሃይማኖት ሰዎችም ራሱ ጸልያለሁ ዛሬ ስለጸለይኩ ምንም አልሆንም በሰላም እመለሳለሁ ብሎ ነው የሚሄደው። እምነታችን በየትኛው ጉዳይ ላይ በዛ ልኬት ከሆነ እግዚአብሔር ለውጥ ያለ ህይወትን ሰዎችን ይመራል። ክብር ለኢየሱስ ይሁን። በእምነት ከኔ ጋር ተራመዱ አለ ጌታ። በእምነት መራመድ በኢየሱስ ክርስቶስ ይሁንላችሁ። እግዚአብሔር የእምነትን ኃይል ይጨምርላችሁ። የእምነት ኃይል በእናንተ ህይወት ላይ ይስራባችሁ። በጠበቃችሁት አቅጣጫ እግዚአብሔር የእምነትን ኃይል በእናንተ ላይ ያሳያል። የእምነት ኃይል ኢየሱስ ጌታ። ለምን እግዚአብሔር እነዚህን እምነቶች ሲሰጥ እምነት በህይወታችን የሚያድገው የእግዚአብሔርን ቃል ስንመገብ፣ ከእሱን ስንጸልይ፣ ክብር ለጌታ፣ የምናውቀውን ጌታ ስንከተል፣ ጌታን በሙላት ስንከተል እምነት በህይወታችን እየጨመረ ይመጣል። የመንፈስ ቅዱስ ፍሬ ስንመለከት መንፈሳዊ ህይወታችን በመንፈስ ቅዱስ የምንመራ ከሆነ በእምነት ኃይል የበረታ ማንነት እናገኛለን። እምነት በህይወታችን የጠነከረ ይመጣል። ሰው በእምነትና በግምት ሲራመድ ልዩነት የተለየ። በመንፈስ የሚራመዱ እነዚያ የሚመሩ እነዚያ የእግዚአብሔር ልጆች ናቸው አይደለም። የእግዚአብሔር ልጅነት መገለጫው በእግዚአብሔር ላይ መደገፍ። የኔ ልጆች ከኔ ጋር እየተጓዙ ምንም ነገር አይፈሩም። ለምን? አባት ከጎናቸው ስላለ። በእግዚአብሔር ላይ እንደ አባት የምንቀርብበት ማንነት እግዚአብሔርን ለየትኛው ጉዳይ ተቀምጠን ለመነሳት፣ ተኝተን ለመንቃት፣ ወጥተን ለመመለስ የምንደገፍበት ማንነት በእምነት ኃይል የተቃኘ መሆን ያስፈልጋል። ስለዚህ በእምነት ከእግዚአብሔር ጋር የሚጓዙትን እግዚአብሔር ያከብራቸዋል፣ ያውቃቸዋል። ያለ እምነት እግዚአብሔር ሰዎችን አያውቃቸው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እምነት፣ እስቲ እምነት በሉ ከኔ ጋር። ሃሌሉያ። የእውነተኛ እምነት ማረፊያው እግዚአብሔር ራሱ ነው። በእግዚአብሔር ላይ የሆነ እምነት ነው። እምነት ከምንድን ነው ይላል ሮሜ መጽሐፍ። እምነት ከመስማት ነው። መስማትስ በምንድን ነው? በእግዚአብሔር ቃል ነው። እምነት ከመስማት ነው። መስማትም በእግዚአብሔር ቃል። ሰው በእግዚአብሔርን ቃል ሰምቶ በእግዚአብሔር ላይ የማይታመን ከሆነ፣ ተጠራጣሪ የሆነ ሰው፣ ሁለት ልብ ያለው ሰው አንዳች ነገር ከእግዚአብሔር አይቀበልም። በዘመኑ በእግዚአብሔር ላይ በመታመን ወደፊት መገስገስ ያስፈልጋል። ክብር ለጌታ ይሁን። ስለዚህ እግዚአብሔር የሚያምኑ ሰዎችን እጅግ ያከብራል። የእምነት ኃይል በሰው ሕይወት እየጨመረ ሲመጣ ከእግዚአብሔር ጋር ያለው ህብረት እየጠነከረ ይመጣል። ህብረታችን እየጠነከረ እንዲመጣ፣ መንፈሳዊ ሕይወታችን እየጎለበተ እንዲመጣ የእምነት ኃይል በእኛ ላይ መጨመር አለ። ሰው በእምነት የጠነከረ ማንነት፣ እየጨመረ የሚመጣ ማንነት እንዲኖረን በእምነት የበረታ ማንነት እንዲኖረን ያስፈልጋል። ክብር ለኢየሱስ ይሁን። አባታችን አብርሃም በእምነት የጸደቀው ሰው እውነተኛ ምሳሌ ነው። ስለዚህ አብርሃም የጸደቀው ሌላ ምንም ነገር ሰርቶ አይደለም፣ በእምነት። እምነቱ ምን ሆነ? ጽድቅ ሆኖ ተቆጠረለት። እምነቱ እግዚአብሔርን የታመነበት አብርሃም፣ ኢየሱስ ክርስቶስ ጌታ ነው። አብርሃም ልጁን ይስሐቅን ሊሰዋ ሲወስድ እግዚአብሔር በቃ ምሕረት ይቅር ይለኝ ይሁን ወይም ይተውልኝ ይሁን ብሎ አይደለም። No, no, no፣ የሰጠኝ እሱ ነውና እሰዋለሁ አይቀርም። ምክንያቱም ያለኝ እሱ ነው፣ ታዝዤ የወጣሁት እሱ ነው። ስለዚህ እርሱ ብሞትም ያስነሳል፣ ካልሆነ እሱ የሚመስል እዛ ፈጥሮ ይሰጠኛል ብሎ ነበር። ሰው መጨረሻ ላይ ልጁን ለመስዋዕት ሲያቀርብ እግዚአብሔር ከሰማይ ተመለከተ። አብርሃም ሆይ አይቻለሁና፣ ለእኔ መታዘዝን ተመልክቻለሁና። እምነት በመታዘዝ ሕይወት ውስጥ ያለ ነው። በመቀደስ ሕይወት ውስጥ ያለ ነው። ለእግዚአብሔር በመገዛት ሕይወት ውስጥ የሚታይ የሚገለጥ እውነት ነው። የእምነትን ጥቅም እናገርና ጨርሳለሁ። የእምነት ጥቅም ምንድን ነው መሰላችሁ? የእግዚአብሔር ኃይል በሙሉ አቅም እንጠቀማለን። ይህ እምነት ነው። እምነት ሲኖር የእግዚአብሔርን ኃይል በሙሉ ኃይል ነው የምንጠቀመው። ምንም የሚያጠራጥር ነገር አለ። ስለ ታመመ ሰው ስንጸልይ የታመመ ሰው ይፈወሳል። የእግዚአብሔርን ኃይል ስለምንጠቀም እምነት በራሱ ኃይልና አቅም ያለው ነገር ስለሆነ፣ ሁለተኛው የእምነት ጥቅም ምንድን ነው? እግዚአብሔርን ወደ እኛ ያመጣዋል። የሚያምን ሰው ለማየት እግዚአብሔር ይመጣል። ገብቷችኋል? ፍቅር ሲኖር እኛ ነው ወደ እግዚአብሔር የሚያቀርበው። እምነት ሲኖር ግን እግዚአብሔርን ወደ እኛ ያመጣል። ሊያይ እንዴ ልጄ እንዴት እንደዚህ ሊያምን ቻለ? የልጄ እምነት ይገርማል። አያችሁ፣ በእውኑ በምድር ላይ አለ ኢዮብን ጠላት ሊከስ በመጣ ጊዜ በእውኑ እንደ ኢዮብ ያለ ሰውን በምድር ላይ አይታችኋል ወይ? ኢዮብን አይታችኋል ወይ? ለምን? እግዚአብሔር የሚያውቀው ሰው ነው ኢዮብ። እግዚአብሔርን የሚታመን የእምነት ጀግና ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን ወደ እኛ ያቀርቧል። እምነት በጣም ስናምነው እግዚአብሔር ወደ እኛ ይቀርባል። ሌላው እውነተኛ እረፍት ይሰጣል እምነት። ምንም ይሄ መንከራተት ያለ እውነተኛ እረፍት የምታገኙት በእግዚአብሔር ላይ ባለ እምነት ነው። ሰው እምነት ካለው በትክክል በእግዚአብሔር ላይ ያርፋል። አንዳች የሚያጠራጥር ነገር በእናንተ ሕይወት ውስጥ አይሆንም። ክብር ለኢየሱስ ይሁን። እውነተኛ እረፍትን ይሰጣል። ሌላው በሰው ሕይወት ውስጥ እምነት ካለ ድንቅ ተአምራትና ምልክቶች ይሆናል። ድንቅ ተአምራትና ምልክት ማየት ትፈልጋላችሁ? ተአምራት በሕይወታችሁ እንዲሆን ትፈልጋላችሁ? እመኑ። እምነት ያንን ያደርጋል። ኢየሱስ ክርስቶስ ጌታ። በሰው አቅም፣ በሰው ኃይል፣ በሰው አስተሳሰብ፣ በሰው ጉልበት የማይታሰበውን ለየት ያለ ጉዳይ እምነት ይሰራል። በእምነት ኃይል የሚንቀሳቀስ ማንነት ካለ እግዚአብሔር ድንቅ ተአምራትን በሰው ሕይወት ውስጥ የትኛውም ጉዳይ ቢሆን። ስለዚህ እምነት አስፈላጊ ነው። ጌታ የተናገረኝ ነገር ይህ ስለሆነ ክብር ለኢየሱስ ይሁን። ሃሌሉያ። አንድ ጌታ ያሳየኝ ነገር ልንገራችሁ። የእምነትን ነገር ሲያሳይ ያላለቀው ነገር እንዲያልቅ የሚያደርገው እምነት ነው አለኝ። በዛ ሰዓት ላይ የሰማሁትን ድምፅ ነው የምነግራችሁ። በዛ እኔ ራእዩን እግዚአብሔር ሲነግረኝ ያየሁት ጊዜ ያላለቀ ነገር ምንም ነገር ባያልቅ፣ ለምሳሌ ጀምራችሁ የሆነ ነገር ጀምራችሁ አላልቅ ብሎ መንገድ ላይ ያቆማችሁት ጉዳይ ካለ እምነቱ እግዚአብሔር ያን ነገር ወደ ፍጻሜ ያመጣል። ኢየሱስ ጌታ። አምስተኛው የመጨረሻው ሁሉንም የእግዚአብሔር በረከት ከሰማይ የምንቀበልበት ቁልፍ ነው እምነት። ጥቅሙ የሰማይ በረከት የእናንተ የሚሆንበት ቁልፉ እምነት ነው። ካላመናችሁ የሰማይን በረከት አትቀበሉ። ክብር ለጌታ ይሁን። የሰማይ በረከት እያያችሁ ለምሳሌ የኔን ተሞክሮ ለእናንተ ይጠቅማል ብዬ አስባለሁ። እና አንድ ጊዜ ተራራ ላይ እየጸለይን፣ እዚህ ቅርብ ያለ ተራራ ላይ እየጸለይን ዝናብ ከሰማይ ከምድር መጣ። ዝናቡ ከወረደ ወደ ታች መውረድ አንችልም። ከተራራ ላይ መውረድ ከባድ ነው፣ ስለሚያዳልጥ አስቸጋሪ ነው። Or ቤትም ስለሌለ መደገፍ አይቻልም። እና እንደዚህ ያልኩ በልቤ የሆነ ነገር ትዝ አለኝና የኤልያስ አምላክ በቃ ይሄ ዝናብ እኔ ወደ ቤት እስኪደርስ ድረስ ዝናቡ አይዝነብ፣ እኔ ቤት ከደረስኩ በኋላ ምንም ይሁን ጌታ ሆይ እኔ ጃንጥላ አልያዝኩም ምንም አልያዝኩም አልኩ፣ ብቻዬን ነኝ አልኩ። ያንን ብዬ ትንሽ አንድ 50 ሜትር አካባቢ እንደተራመድኩ ዝናቡ ቆመ። ዝናቡ መቆሙ ሳይሆን የገረመኝ እውነተኛው ነገር ነው፣ እውነተኛ ታሪክ ነው፣ በራሴ ያጋጠመኝ። ቤት ገብቼ የቤቱን ደጃፍ እንዲህ እንደረገጥኩ በምድር ላይ ዘንቦ የማያውቅ ዝናብ አይነት ነው። በጣም ከባድ ዝናብ። ያ ዝናብ እዛ በዘንብ አልቆልኝ ነበር። ክብር ለኢየሱስ ይሁን። የእምነትን እንድንለማመድ ይፈልጋል። የሰማይ በረከትን ሊሰጥን ይፈልጋል። እንደኛ አባቶቻችን በእርግጥ ሰው ነበር፣ ስጋ ለበሱ ነበር። ከእግዚአብሔር ጋር ያለው ህብረት ነው የእምነትን ወይም በእምነት ኃይል እንድንንቀሳቀስ የሚያደርገው። ህይወታችሁ እንዲለወጥ ከፈለጋችሁ በትክክል በእምነት ከእግዚአብሔር ጋር walk አድርጉ። ኢየሱስ ክርስቶስ ጌታ። በዛ ሰዓት ላይ በምድር ላይ ይሄ ምልክት ይሁን ብሎ ጌታ የተናገረኝ ነገር በወሩ ሆኗል። በዛ ወር ላይ አንድ ባለስልጣን ከስልጣን ላይ ይለቃል አለኝ። ባለስልጣኑ ስለቅ እነዚህ የነገረኝ ነገር ከጌታ እንደሆነ እግዚአብሔር ምልክቱ ነገር። አምስቱ ነገሮች በህይወታችሁ ካለ ጽድቅ ወይም ቅድስና፣ ፍቅር ካለ፣ ሶስተኛው የጸሎት ህይወት ካላችሁ፣ የክርስቶስን መስቀል ተሸክማችሁ ዕለት ዕለት የምትንቀሳቀሱ ከሆነ፣ መጨረሻ ላይ እምነት ካላችሁ ክርስትና ህይወታችሁ በማይናወጥ መሰረት ላይ ነው።
አሜን።
ኢየሱስ ጌታ።
አሜን።
ህይወታችሁ በማይናወጥ በእነዚህ ነገሮች ላይ ተግተን መቆም ያስፈልጋል። ጌታ ይርዳን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ደግሞ ጸጋውን ያበዛልናል። ሃሌሉያ። እንጸልይ። አንገቶቻችን ዝቅ አድርገን እንጸልያለን። ጃቲያልቦሴ ክራጃላባ። ሃሌሉያ። Thank you, Holy Spirit። ኦ መንፈስ ቅዱስ፣ ክብር ላንተ ይሁን። እግዚአብሔር ትልቅ፣ እግዚአብሔር ቅዱስ፣